በአህጉራችን አፍሪካ ይብሳል እንጂ ፖለቲከኞች ሲባሉ በምርጫ ዋዜማ የሕዝብን ድምፅ ለማግኘት ሲሉ ከእውነት የራቁና አስቂኝ ተስፋዎችን መስጠታቸው የተለመደ አባዜያቸው ነው። በምርጫ ወቅት ድልድይ እገነባላችኋለሁ ያለውን ምን ወንዝ አለና ብለው ሲያፋጥጡት፣ ችግር የለም እናንተ ምረጡኝ እንጂ ወንዙንም ቢሆን አስገባላችኋለሁ እንዳለው እጩ ፖለቲከኛ፣ ምርጫ ሲደርስ ፖለቲከኞች ደርሶ ለሕዝብ አሳቢና ሁሉን ፈጻሚ ሆነው ይታያሉ። ምርጫውን ካሸነፍኩ የአገሪቷን ወጣቶች ወደ 2026ቱ የአሜሪካ የዓለም ዋንጫ ልካለው የሚለውን አንድ የአፍሪካ እጩ ፖለቲከኛን ጨምሮ በምርጫ ዋዜማ በፖለቲከኞች አንደበት ያልተነገሩ ቃል ኪዳኖች የሉም። እነዚህን ለአብነት አነሳን እንጂ በምርጫ ዘመቻዎች ከሰማይ መና እናዘንባለን፣ ዜጎቼን በሙሉ ቱጃር አደርጋለሁ የሚሉ አይነት ቃል ኪዳኖችን ምለውና ተገዝተው የሚናገሩ የዓለማችን ፖለቲከኞች ስፍር ቁጥር የላቸውም። እጩ ፖለቲከኞች በምርጫ ዋዜማ ብዙ ጊዜ ከተመረጥን እናደርጋለን በሚል ለሕዝብ ቃል የሚገቡትን ተአምር የመሰሉ ቃሎችን ለታዘበ በተረትና በካርቱን ፊልሞች የምናውቀው ሁሉንም ነገር ማድረግ የሚችለው የአላዲን ጂኒ በእውን ቢኖር እንኳን የማይፈጽማቸው አስገራሚና እጅግ አስቂኝ ናቸው።
Honorable, in the next financial year, you said you're going to create 840,000 jobs. How are you going to create them?
Ooh, there are so many things. Let me tell you.
ሰላም በመላው ዓለም የምትገኙ ውድ የመሿለኪያ ቤተሰቦች፣ በዛሬው መሰናዷችን በዓለማችን ታሪክ አስቂኝና አነጋጋሪ የሆኑ የፖለቲከኞችን የቅድመ ምርጫ ቃል ኪዳኖችና ብትመርጡኝ አደርጋለሁ ያሏቸውን ላማለኝ በሰማይ የሆኑ የማይጨበጡ ተስፋዎችን እናስቃኛችኋለን። ፖለቲከኞች ወንበር እስኪይዙ ድረስ በተለይም በሁሉም ስፍራ መሰረታዊ የሆኑና ለሁሉም መዳረስ ያልቻሉትን መኖሪያ ቤትን፣ ስራ አጥነትንና እኩልነትን በቅስቀሳቸው ወቅት ሳያነሷቸው ውለው የማያድሩ ቃላቶች ናቸው። በነገራችን ላይ የምርጫ ዋዜማ ላይ እነዚህን መሰል የውሸት ቃል ኪዳን ጋጋታዎችን መደርደር የአፍሪካ ብቻ ሳይሆን የዓለም ፖለቲከኞችም ጸባይ ነው። በአህጉራችን አፍሪካ ይብሳል እንጂ ፖለቲከኞች ሲባሉ በምርጫ ዋዜማ የሕዝብን ድምፅ ለማግኘት ሲሉ ከእውነታው የራቁና አስቂኝ ተስፋዎችን መስጠታቸው የተለመደ አባዜያቸው ነው። ፖለቲከኞች የምርጫ ቅስቀሳ በሚያደርጉበት ወቅት አስገራሚና አስቂኝ አልፎ ተርፎም ነገ ላይ ለትዝብት የሚዳርጓቸውን ነገሮች ቃል መግባታቸው የተለመደ ነው። አፍሪካ ውስጥ ፖለቲከኞች ለምርጫ ሲወዳደሩ ብዙ ጊዜ ከእውነታው የራቁና የማይፈጸሙ ቃል ኪዳኖችን ቃል ይገባሉ። እነዚህ ቃል ኪዳኖች ብዙ ጊዜ ሕዝቡን ለማሳመንና ድምፅ ለማግኘት የሚሰጡ ሲሆን ከምርጫ በኋላ ግን ሙሉ በሙሉ ይረሳሉ ወይም ሊተገበሩ የማይችሉ ይሆናሉ። ግራ የተጋባውን ሕዝብ አይዞ በ6 ወር ውስጥ ስራ አጥነትን ሙሉ በሙሉ እናስወግዳለን ይሉታል። በተመሳሳይ ብዙ የአፍሪካ ፖለቲከኞች ስራ አጥነትን በጣም በአጭር ጊዜ ውስጥ ሙሉ በሙሉ እንደሚያስወግዱ ቃል ይገባሉ። ይህ ቃል ኪዳን በተለይ በናይጄሪያ፣ በደቡብ አፍሪካና በኬንያ እንደዚሁም ደግሞ በጋና በተደጋጋሚ ይሰማል። ሐቁ ግን ስራ አጥነት ራሱን የቻለ ውስብስብ ኢኮኖሚያዊ ችግር ሲሆን በጥቂት ወራት ውስጥም መፍታት የማይቻል መሆኑ የማይታበል ሐቅ ነው። በአፍሪካችን ሌላው በምርጫ ቅስቀሳ ወቅት ፖለቲከኞች ደጋግመው የሚያነሱት የሕዝብ ስስ ጎን የሆነው የመኖሪያ ቤት ችግር ነው። የበርካታ አፍሪካ ሀገራት ዋና ችግር ከሚባለው አንዱ ዜጎች የመኖሪያ ቤት ፍላጎታቸው አለመሟላቱ ነው። ይህ ጉዳይ የዜጎች ደካማ ጎን መሆኑን የሚያውቁት ፖለቲከኞችም ለሁሉም ዜጋ ነፃ ቤት እንደሚሰጡ ቃል ይገባሉ። ይህም ግን በተግባር የማይቻል ነው። ለምሳሌ በናይጄሪያ ውስጥ ለ200 ሚሊዮን ሰዎች ቤት መስጠት ከሀገሪቱ አጠቃላይ ኢኮኖሚ በእጥፍ የሚበልጥ ወጪን ይጠይቃል። ሙስናን በ100 ቀናት ውስጥ ሙሉ በሙሉ እናስወግዳለን የምትለው ድራማም ዘውትር የማትቀርና የማትዘነጋ ናት። በአህጉራችን አፍሪካ ለዘመናት ስር የሰደደውን ሙስናን በተመለከተ ብዙ ፖለቲከኞች በጣም በአጭር ጊዜ ውስጥ ሙሉ በሙሉ እንደሚያስወግዱት ቃል ይገባሉ።
ይህ ቃል ኪዳን በተለይ በደቡብ አፍሪካና በናይጄሪያ በተደጋጋሚ ይሰማል። እውነታው ግን ሙስና ውስብስብ ማኅበራዊና ኢኮኖሚያዊ ችግር ሲሆን በጥቂት ቀናት ውስጥ መፍታት የማይችሉት መሆኑ ነው። ለምሳሌ በናይጄሪያ በ2015 በተከናወነው ምርጫ ላይ የናይጄሪያው ፕሬዝዳንት ሙሐመዱ ቡሃሪ የናይራን ዋጋ ከአሜሪካ ዶላር እኩል እንደሚያደርጉ ቃል ገብተው ነበር። ይህ ቃል ኪዳን በወቅቱ ከፍተኛ የኢኮኖሚ ችግር ውስጥ ለነበረችው ናይጄሪያ ትልቅ ተስፋን የሰጠ ቢሆንም በተግባር ግን ሊፈጸም የማይችልና ከኢኮኖሚያዊ እውነታ ጋር የሚጋጭ ነበር። ቡሃሪ ቃል እንደገቡት ሳይሆን በተቃራኒው በእሳቸው የስልጣን ዘመን የናይራ ዋጋ ከዶላር አንጻር ለመያዝ በማይቻልበት ሁኔታ ቁልቁል ነበር የወረደው። ከዛው ከናይጄሪያ ሳንወጣ የናይጄሪያ ገዢ ፓርቲ በ2015 የምርጫ ቅስቀሳ ወቅት በመንግሥት ትምህርት ቤቶች ውስጥ ለሚገኙ ሕፃናት በየቀኑ አንድ ምግብ እንደሚሰጥ ቃል ገብቶ ነበር። ይህ ፕሮግራም በአንዳንድ አካባቢዎች ቢጀመርም በመላው አገሪቷ ተግባራዊ ሊሆን ግን አልቻለም። ይልቁንም በሙስናና በአስተዳደራዊ ችግሮች ተተብትቧል። ወደ ዛምቢያ ጎራ ስንል ደግሞ የዛምቢያው ፕሬዝዳንት ማይክል ሳታ በ2011 የምርጫ ቅስቀሳ ወቅት እናንተ ምረጡኝ እንጂ ለእያንዳንዱ ዛምቢያዊ ሞቅ ያለ የኪስ ገንዘብ እሰጣለሁ ብለው ቃል ገብተው ነበር። እና ሰጡ ወይ ብሎ የሚጠይቅ ሞኝ ይኖራል የሚል ግምት ባይኖረንም ሰውየው የኑሮ ውድነትን ለመቀነስ ያለመ ነው ያሉት ቃላቸው የተገላቢጦሽ የሆነበት፣ ለዜጎች የኪስ ገንዘብ እሰጣለሁ ያሉትም እንኳን ቃላቸውን ሊፈጽሙ ቀርቶ በስልጣን ዘመናቸው የሀገሪቷ ኢኮኖሚ ቁልቁል ወርዶ ሕዝቡም ሿሿ መሰራቱን አምኖ ከመቀመጥ ውጪ ጠብ ያለለት ቤሳቤስቲን አልነበረም። ሌላኛዋ የአህጉራችን ክፍል ወደ ሆነችው ወደ ጋና ስናልፍ እዚህም ያሉ ፖለቲከኞች የአንድ እናትና አባት ልጅ ይመስል ለማሸነፍ ብለው ለምርጫ የሚቀደዱትና እውነታው የሚጋጭ ሆኖ እናገኘዋለን። የጋና ፕሬዝዳንት የነበሩት ናና አኩፎ ኦዶ በ2016ቱ የምርጫ ቅስቀሳ ወቅት መዲናቸውን አክራን የአፍሪካ ንጹሕ ከተማ እንደሚያደርጓት ቃል ገብተው ነበር። ይህ ቃል ኪዳን በከተማዋ ያለውን የንጽህና ችግር ለመፍታት ያለመ ቢሆንም ከ8 ዓመታት በኋላ ግን የአክራ የንጽህናን ሁኔታ ግን አለመናገሩ ይሻላል። ከዛው ከጋና ሳንወጣ እንቀጥልና የጋና የፓርላማ እጩ ሆነው የተወዳደረው ፒኤስ ኢናም ሀድዜዴ ጋናውያን ወጣቶችን ሰብስቦ እኔን ከመረጣችሁኝ ወደ 2026ቱ በአሜሪካ ወደሚከናወነው የዓለም ዋንጫ ልካችኋለሁና ከወዲሁ ተዘጋጁ ሲል ነበር ለምርጫ እየቀሰቀሰው። የጋና ፖለቲከኞች ዋናው መመረጥ ነው፣ ቃል የገባውን በኋላ እናስብበታለን ያሉ የሚያስመስላቸው የጋናው ምክትል ፕሬዚዳንት ዶክተር ማህሙዱ ባሙያ የምርጫ ቅስቀሳ ነው። ምክትል ፕሬዚዳንቱ ለሕዝቡ እናንተ ድምፅ ስጡኝ እንጂ በስልጣን ዘመኔ ከሳምሰንግ እስከ አይፎን smart ስልኮችን እሰጣችኋለሁ፣ በብድርም እንድታገኙ አረጋለሁ፣ የምትከፍሉትም በወር አንድ ወይም ሁለት ብቻ ነው ሲሉ ቃል በመግባት ነበር ሕዝቡን ሿሿ የሰሩት። ወደ ጎረቤት ሀገር ኬንያ ስናመራ ጁቢሌ ፓርቲ በ2013 የምርጫ ቅስቀሳ ወቅት በአንድ ዓመት ውስጥ አምስት አዳዲስ ስታዲየሞችን እንደሚገነባ ቃል ገብቶ ነበር። ሆኖም ከ10 ዓመታት በላይ ካለፉ በኋላም አብዛኞቹ ስታዲየሞች አልተገነቡም ወይም ግንባታቸው አልተጠናቀቀም። የጋምቢያው የቀድሞ ፕሬዝዳንት ያያ ጃሜ ደግሞ በ2013 ለጸሎትና ለማኅበራዊ ሕይወት የሚሆን ለዜጎች ተጨማሪ ጊዜ ለመስጠት በሚል የሥራ ቀናትን ከሰኞ እስከ ሐሙስ ብቻ አድርገው ነበር። ይህ ውሳኔ በወቅቱ ብዙዎችን ያስገረመና ያስደመመ ቢሆንም በአገሪቷ ኢኮኖሚ ላይ ግን አሉታዊ ተጽዕኖ አሳድሯል። በዚህ ምክንያትም ከስልጣን ከወረዱ በኋላ ይህ አሰራር ተሻሽሏል። ወደ ደቡብ አፍሪካ ስንዘልቅ ደግሞ ከአፓርታይድ ማብቃት በኋላ የአፍሪካ ናሽናል ኮንግረስ ወይም ኤኤንሲ ለጥቁር ደቡብ አፍሪካውያን የተሻለ ሕይወት እንደሚፈጥር ቃል ገብቶ ነበር። ሆኖም ከ30 ዓመታት በላይ በስልጣን ከቆየ በኋላም በሀገሪቷ ከፍተኛ የሆነ የሥራ አጥነት፣ የድህነትና የእኩልነት ችግር ቀጥሏል። ይህ ቃል ኪዳን በተደጋጋሚ በምርጫ ቅስቀሳዎች ላይ ቢነሳም እስከ ዛሬ ገደቡ ሙሉ በሙሉ ተፈጻሚ አልሆነም። የዚምባብዌው የቀድሞ ፕሬዝዳንት ሮበርት ሙጋቤ በ2013 የምርጫ ቅስቀሳ ወቅት 2.2 ሚሊዮን አዳዲስ ስራዎችን እንደሚፈጥሩ ቃል ገብተው ነበር። ሆኖም በሀገሪቷ የነበረው የኢኮኖሚ ቀውስና ከፍተኛ የሥራ አጥነት መጠን ይህን ቃል ኪዳን ሙሉ በሙሉ ከእውነታው የራቀ አድርጎታል። የላይቤሪያው ፕሬዝዳንትና የቀድሞ የእግር ኳስ ኮከቡ ጆርጅ ዊሃ ደግሞ በ2017 የምርጫ ቅስቀሳ ወቅት ለሁሉም ዜጋ ነፃ ትምህርትና የጤና አገልግሎት እንደሚሰጥ ቃል ገብቶ ነበር። ይህ ቃል ኪዳን በድህነት ለምትሰቃየው ላይቤሪያ ትልቅ ተስፋን የሰጠ ቢሆንም በአገሪቷ ያለው የገንዘብ እጥረትና ደካማ መሠረተ ልማት ቃል ኪዳኑን ሙሉ በሙሉ ተግባራዊ እንዳይሆን አድርጎታል። የዚምባብዌው ዛኑ ፒኤፍ ፓርቲም በ5 ዓመት ውስጥ 1.5 ሚሊዮን ቤቶችን እንደሚገነባ ቃል ገብቶ ነበር። ይህም በአንድ ቀን 822 ቤቶች ማለት ነው። የአስቂኝ ቃል ኪዳኖች ሀገር በሆነችው በጋና በተከናወነ ምርጫ ደግሞ እጩ የነበረው ኮፊ አክፓሎ ለወጣቶች ወርሃዊ አበል እንደሚከፍል ቃል ገብቷል። በነገራችን ላይ የምርጫ ዋዜማ በሚደረጉ ቅስቀሳዎች ላይ ከሰማይ መና እናወርዳለን ከማለት የማይተናነሱ ቃል ኪዳኖችን የመግባቱ አባዜ የአፍሪካውያን ብቻ ሳይሆን በመላው ዓለም የሚገኙና ሰለጠኑ በሚባሉት ሀገራት ጭምር ያሉ ፖለቲከኞችም ጸባይ ነው። በአሜሪካ የፖለቲካ መድረክ ለረጅም ጊዜ በቀልዱ የሚታወቀው እጩ ቬርሜን በጭንቅላቱ ላይ ቦት ጫማ በማድረግና በእጁ ትልቅ የጥርስ ብሩሽ በመያዝ ለፕሬዝዳንትነት ሲወዳደር ይታወቃል። የእሱ የምርጫ መፈክርም ሆነ ቃል ኪዳን ሁሌም አስገራሚ ነው። ከሁሉም በላይ ግን ይህ እጩ ለእያንዳንዱ አሜሪካዊ ነፃ ድንክ ፈረስ እንደሚሰጥ በገባው ቃል ነው በሰፊው የሚታወቀው። ይህ ቃል ኪዳን በብዙዎች ዘንድ እንደ ቀልድ ቢታይም ቬርሜን ግን የዚህን ቃል ኪዳን ጥልቅ ትርጉም ሲያስረዳ ድንክ ፈረሶች ኢኮኖሚን እንደሚያነቃቁና ስራ እንደሚፈጥሩ በመናገር ነው። በተጨማሪም የጥርስ ንጽህናን አስመልክቶ አስገዳጅ የጥርስ መቦረሽ ሕግ እንደሚያወጣ እንዲሁም እሱ ከተመረጠ ዞምቢዎች ቢነሱ አሜሪካን ለመከላከል ዝግጁ እንደሚያደርግም ቃል ገብቶ ነበር። የቬርሜን የምረጡ ዘመቻም የፖለቲካ ምጸት ምሳሌዎች ሆነዋል። በዛው በሀገር አሜሪካ ካሊፎርኒያ እጩ የነበረው አንዲ ካፍሬ ለኮንግረስ በሚወዳደርበት ወቅት ካሸነፈ በፓርላማ ደረጃ ላይ ማሪዋና እንደሚያጭስ ቃል ገብቷል። ካፍሬ ይህንን ቃል ኪዳን ያቀረበው የማሪዋና አስፈላጊነት ለማጉላትና የሕዝቡን ትኩረት ለመሳብ ነበር። እሱም የሕክምና ማሪዋና ማዘዣ ያለው ሲሆን ይህንን ድርጊትም የሕዝብን ትኩረት ለመሳብና ስለ ማሪዋና ሕጋዊነት ክርክር ለመፍጠር እንደሚያደርገው ገልጿል። ሌላኛው የቀድሞ የአሜሪካ ሴናተር ጆን ኤድዋርድስ በ2004 ለምክትል ፕሬዝዳንትነት በተወዳደረበት ወቅት የስኳር በሽታን፣ ፓርኪንሰንንና አልዛይመርን ሙሉ በሙሉ የሚያጠፋ መድኃኒት እንደሚያገኝ ቃል ገብቶ ነበር። ይህ ቃል ኪዳን በወቅቱ ከፍተኛ ትችትም አስከትሎ ነበር። ምክንያቱም እነዚህ በሽታዎች እስካሁን ድረስ መድኃኒት የሌላቸው በመሆኑ ነው። ኤድዋርድስ ይህንን ቃል ኪዳን ያቀረቡት በ stem cell ምርምር ላይ ያለውን እምነት ለማሳየት ነበር። ነገር ግን ብዙዎች ቃል ኪዳኑ ከእውነታው የራቀ እንደሆነ ተሰምቷቸዋል። ወደ ታይላንድ ጎራ ስንል ደግሞ በ2011 በተደረገው ምርጫ አንድ ስም በቀዳሚነት ይነሳል። ይንግላክ ሺናዋትራ። የታይላንድ ጠቅላይ ሚኒስቴር የነበሩት ሺናዋትራ ፓርቲያቸው ፊውታይ ስልጣን ከያዘ በኋላ ለሁሉም ዜጋ ነፃ ኮምፒውተር እንደሚያድሉ በ2011 የገቡት የምርጫ ቅስቀሳም እንዲሁ አነጋጋሪ ሆኖ ነበር። በወቅቱ የታይላንድ ሕዝብ ብዛት ከ67 ሚሊዮን በላይ ነበር። ለ67 ሚሊዮን ሕዝብ ላፕቶፕ እገዛለሁ ያሉት ሺናዋትራ ምርጫውን ካሸነፉ በኋላ ቃል ኪዳናቸው ባይፈጸምም ፓርቲያቸው ፌውታይ ድል እንዲቀናጅ ከፍተኛ አስተዋጽኦን አድርጓል። እንደ መሰናበቻ ወደ ሀገረ ህንድ እንውሰዳችሁ። በህንድ ለምርጫ እጩ ተወዳዳሪ የነበረው ኤኤም ሼክ ዳውድ የገባው የምርጫ ቃል ደግሞ ለየት ያለና እጅግ አስቂኝ ነበር። ሰውየው ሕዝብ ሰብስቦ ከመረጣችሁኝ በየወሩ ለእያንዳንዱ ቤተሰብ 10 ሊትር ብራንዲ አልኮል መጠጥና 25,000 ሩፒ ወይም በሀገራችን ምንዛሪ ወደ 40,000 ብር የሚጠጋ ገንዘብ እሰጣለሁ ሲል ቃል መግባቱ በወቅቱ ከፍተኛ መነጋገሪያ ሆኖ ነበር። ዳውድ ይህንን ቃል ኪዳን ያቀረበው የሕዝብን ድምፅ ለመሳብ ሲሆን ይበልጥ አስቂኝ ያደረገው ደግሞ ብራንዲውን እንድትጠጡት ሳይሆን ለመድኃኒትነት እንድትጠቀሙት ነው ማለቱ ነበር። ውድ የቻናላችን ቤተሰቦች፣ ለዛሬ ያሰናዳንላችሁ ይህን ይመስል ነበር። እስከ ዝግጅታችን ፍጻሜ አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ ቢሰሩ የምትሏቸውን ርዕሰ ጉዳዮች ብትጠቁሙን ደስ ብሎን እንቀበላችኋለን። ቻናላችንን subscribe እና like ማድረግ አትርሱ እያልን ለዛሬ በዚሁ ተሰናበትን። መልካም ጊዜ።
መሿለኪያ ላይፍ ከሆሊውድ ደማቅ መድረኮች እስከ ቦሊውድ የፊልም ኢንዱስትሪ ከዋክብት፣ በፕሪምየር ሊጉ ሜዳዎች ላይ ተአምር ከሰሩት፣ በሻምፒየንስ ሊግ መድረክ እስከ ነገሱት የእግር ኳስ ፈርጦች ከሲኒማና ከሜዳ ውጪ ስላለው ሕይወታቸው እናወጋለን። በመሿለኪያ ላይፍ የሙዚቃው ዓለም ንጉሶችና ንግሥቶች ስላገኙትና ስላጡት ነገር በስፋት ይቃኛል። የአረቡ ዓለም ነገሥታት አስደናቂ የቅንጦት ኑሮ ብቻ ሳይሆን ከዙፋናቸው ጀርባ ያለውን ድብቅ ሴራና ስልጣናቸውን ያናወጠ እያንዳንዱ አነጋጋሪ ክስተት ይዳሰሳል። መሿለኪያ ላይፍ ዝነኞች ከፍ ያሉበትን መንገድ ብቻ ሳይሆን ከቀዩ ምንጣፍ በስተጀርባ ያለውን እውነተኛ ሕይወት፣ እምባና ሳቅ፣ ውጣ ውረድና ድል እናጋራችኋለን። መሿለኪያ ላይፍን subscribe በማድረግ ከዋክብቱ ከሰማይ በታች ስለሚኖሩት ሕይወት ይቃኙ። አነሳሽ፣ አዝናኝና አስተማሪ ታሪክ በአንድ ላይ ያገኙ። መሿለኪያ ላይፍ።